ቤት ሰራተኛ ገነት የእሷ ልጅ፣ እንዲያውም የዚያ የቢንያም የወንድሙ ልጅ።
የገነት ልጅ፣ ከዛ ደግሞ የቢንያም የወንድም ልጅ። ቆይ እሱ ማን ነው?
አቶ ያፌት፣ መቼም ባንተ አልናደድም። የምናደደው በራሴ በግነትና በራሴ ደደብነት ነው።
ሰላም ጤና ይስጥልን። የተከበራችሁና የተወደዳችሁ ጉና ቲቪ ተከታታዮች እንደምን አላችሁ? በያላችሁበት በዓለም ዳርቻ ሰላማችሁ ብዝት ትርፍርፍ ይበል እያልኩኝ ዛሬም በአዲስ ቪዲዮ መጥቻለሁ። ሐረግ ድራማ ክፍል 49ን የምናይ ይሆናል። ክፍል 48 የቪዲዮ መጨረሻ ናታንን መኪና ውስጥ ካስገባው በኋላ ለኤፍራታ ፎቶ አንስቶላት ነበረ። ኤፍራታም ወደ ናታን እየሮጠች ነበር። በሌላ በኩል ደግሞ ጽዮን ካርድ ልታመጣ ለኤፍራታ ሄዳ ነበር። ዛሬስ ከሱ ቀጥሎ ምን አዲስ ነገር አለ? ናታን ነቅቶ ይሆን ወይስ ምን ደረጃ ደርሶ ይሆን? ኤፍራታስ ምን ላይ ትሆን? ምክንያቱም አጋቿች ያፌት እጅ ወድቃለች። ዛሬስ ምን ገጠማት? ወይስ እንደ ቀድሞው በጀግንነት ትወጣው ይሆን? እስኪ እናያለን። እንግዲህ ኤፍራታ ወደ ናታን እየሮጠች በምትሄድበት ሰዓት ጽዮን ካርዱን ይዛ መጥታ ነበር። ከዛም ለኤፍራታ እየደወለች ነው። ኤፍራታ ደግሞ ከያፌት ሄዳለች። ከዛም ይሄውልሽ አለና መኪናውን ኮፈን ከፍቶ አሳያት። በእርግጥ በመጀመሪያ ስፈቅድልሽ ብቻ ነው ናታንን ልታይ የምትችው እያላት ነበረ። መኪናውን እየተንገዳገደች ዞረችው። ከዛም አለቀሰች። እባክህን አሳየኝ ለአንዴ እንኳን ሌው አለች። ከዛም ከፈተና አሳያት። የኔ ናታን፣ የኔ ፍቅር፣ የኔ ሚስጥረኛ እያለች እየደባበሰችው ማልቀስ ጀመረች። በዚህ ንግግሯ ቅናት የተሰማው ያፌት አልፈቅድልሽም ሲል ገፈተራት። መልሶ የመኪናውን ኮፈን ዘጋው። አንተ ማን ስለሆንክ ነው ፈቃጅ ሆንከው? የምትፈልገው ቪዲዮ እንዲጠፋልህ ከሆነ አጠፋልሃለሁ አለችው። አይ እሱ ብዙም አሳሳቢ አይደለም፣ ይልቁንስ እኔን ታገብኛለሽ አለ። አንተ ቆሻሻ እስካሁን ያደረግከው አልበቃ አለ አለችና በጥፊ ደረገመችው። ይልቁንስ ናታን አሁን በሕይወት አለ የለም ንገረኝ አለችው። አሁን በሕይወት አለ፣ ነገር ግን የምልሽን የማትቀበይ ከሆነ ከዚህ በኋላ መድኃኒቱ ስራውን ይጀምራል አላት። ከዛም ከመኪናው ወረቀት ይዞ መጣ። እንድትፈርም እያስገደዳት ነበረ። ትሰሚኛለሽ? እኔን ለማግባት ፈቃደኛ ከሆንሽ ሁሉም ሰው ነጻ ይሆናል። ማለትም ጽዮን፣ ያ ደግሞ ማን ነው? ዳጊ የገነት ልጅ፣ ከዛ ደግሞ አጎቱ ቢኒያም ይባላል አለ። ጽዮን ኦ እንደውም አንድ ሀሳብ መጣልኝ። ለምን ጽዮንን ከዛ ከሴቶቹ ካየሻቸው አልቀላቅላትም አሁኑኑ አለ። የዚህ ጊዜ ኤፍራታ በጣም ደነገጠች። ማነው ደግሞ ዳጊ አለች። ምን ነው እንደማያውቅ እያስመሰልሽ ነው? አውቃለሁ ሁሉንም፣ ማለቴ ሁሉም በቁጥጥራችን ስር እንደሆኑ ማወቅ ይኖርብሻል አላት። ያች ደግሞ ማናት? ጽዮን ላሳይሽ፣ ይኸው እዚህ ኩርምት ብላ ተቀምጣልሻለች። ያ ደግሞ ዳጊ ይኸውልሽ ከረምቡላ ቤት ነው። ይሄ ደግሞ አጎት ተብዬው አየሽው፣ ይኸው እዚህ ላይ ይገኛል እያለ ሁሉንም ያሉበትን በየአቅጣጫው እያሳያት ነበረ። እንግዲህ ሁሉም በሱ ቁጥጥር ስር እንደሆኑ እንዲሁም እየሰለላቸው እንደሆነ ሁሉንም ተመለከተች ማለት ነው። ኤፍራታም የምትሆነው ግራ ገባት። በጣም ተጨናነቀች። እግሩ ስር ወደቀችና ለመነችው። ግን እኮ የእኛም ቤት ለምንድን ነው የምታመሰቃቅለው? ናታን የሚወድህ ጓደኛ ነው፣ ለምን እንደዚህ ታደርጋለህ? እያለች እየተንሰቀሰቀች ነበረ። ከዛ በኋላ እኔን ካገባሽኝ ሁሉም ነገር ሰላም ይሆናል ሲል መለሰላት። በዚህ ጊዜ ነበረ ናታን ቀስ ብሎ የመኪናውን ኮፈን ከፍቶ የተነሳው። ከዛ ናታንም ቀስ ብሎ ከያፌት ጀርባ ሆነ። ከዛም ወረቀቱን ሰጣት። ፈርም ያላት አስፈረማት። የጋብቻ መሆኑ ነው እንግዲህ። ከዛ እየፈረመች ባለችበት ሰዓት ናታን ቀስ ብሎ ራሱን በድንጋይ ፈነከተውና ከዛም ተያይዘው ተቃቀፉ።
ኤፍራታም የኔ ናታን ደህና ነህ አለችው። እዛ ቦታ መቆየት አልፈለጉም። አይ ሳይነሳ እንሩጥ አሉ። ተያይዘው ሮጡ። ነገር ግን የፈረመችበትን የጋብቻ ወረቀት ረስተውት ነበር የሮጡት። እንደገና ተመልሶ ናታን ወሰደው ማለት ነው። ከዛም እየሄዱ ሳለ እንዴት ሰው በዚህ ልክ አስመሳይ ይሆናል አለና ጮኸ። ነገሩ ሁሉ ተገለባበጠበት። ጽዮንም እንግዲህ ብቻዋን ቁጭ ብላ እያለቀሰች ነበረ። በመጀመሪያም ለቢኒ እንዲደርስላት ደውላለት ነበር። ከዛም ቢኒ እየሮጠ መጣላት። ከዛ አታልቅሽ ብዬሻል ነበር፣ ለምን ታለቅሻለሽ አለ። ወንድሜን ገድሎት ነው፣ እስካሁን ስልክ አላነሳችልኝም እያለችው ነበረ። ከዛ ቢኒም አይ ያፌትን አታውቂውም፣ አውቀዋለሁ፣ ያፌት በጣም ጨካኝ ሰው ነው። ነገር ግን ናታንን በቆሙ እንዲሰቃይ ነው እንጂ እንዲሞት አያደርገውም ሲል መለሰላት። ከዛ ሰው እየተከታተላቸው እንደሆነ እዚህ ቦታ መቆየት የለብንም ተባባሉና ተያይዘው እየሮጡ ቦታ ቀይረው ሄዱ ማለት ነው። ያፌትም ከወደቀበት እየተንገዳገደ ደሙን እያዘራ ተነሳ። ከዛም ለጋርዶች ደወለ። ከዛ ጽዮንን ያዙልኝ፣ አሁኑን ያዙልኝ አለ። ከቢንያም ጋር እንደሆነችና ይልቁንስ ዳግም ካጠገባቸው እንደሆነ ነገሩት ማለት ነው። ከዛ ዳግምን ያዙት እሺ አሁን አመለጠ ብትሉ ግን ዋ ፈረደባችሁ ሲል ፎክሮ ነበር። ነገር ግን ዳጊ እየተከታተሉት እንደሆነ አውቆ እንግዲህ ሽንት ቤት ብሎ በመስኮት ሾልኮ ጠፋቸው ማለት ነው። ከዛም ዳጊ ጠፋነን አልያዝነውም ሲሉ አንቲ ውሻ ልጅ ለዛ ትንሽ ልጅ ነው ለምን አልያዛችሁትም ብሎ ተናደደ። ያፌትም እንደ እብድ እየቃዠ እየጮኸ ነበር። ኤፍራታና ናታንም በመንገድ እየሄዱ ሳለ ሆስፒታል ልውሰድህ እባክህ፣ የሰጠህ መድኃኒት ወዲያውኑ ስራውን እንደሚሰራ ነግሮኛል። ስለዚህ ሐኪም ቤት ልውሰድህ አለችው። የያፌትን አስመሳይነት ሰው በዚህ ልክ እንዴት አስመሳይ ይሆናል? የሆነ ጊዜ ተቆርቋሪ መስሎ እስር ቤት ታስሬ መጥቶ ሊጠይቀኝ ከዛም ደግሞ ሳገባ ለምን ኤፍራታን ትተህ እያለኝ ብዙ ነገር አለና ብቻ ስላሳለፉት ስለ ጓደኝነታቸው እየነገራት ነበር። ብቻውንም እንደ መቃዠት አደረገው። ከዛም ኤፍራታ ዝም ብላ ተመለከተችው። እባክህን ጥላትን በጊዜ ማወቅ ጥሩ ነው፣ ግን ሆስፒታል መሄድ ይኖርብናል እያለችው ነበር። ከዛም ለጽዮን ነበር የደወለችው። ጽዮንም ስልኩን አነሳች። ይኸውልሽ ከያፌት አምልጠናል፣ ነገር ግን ሆስፒታል መሄድ ይኖርብናል። ጽዮንም ወንድሜ ያፌትን በደንብ አወቀው አይደል ተረዳው አለችው። አዎ በደንብ አውቆታል፣ እያዘነ ነው አለቻት። ኤፍራታም ይልቁንስ አንቺ የት ነው ያለሽው? እየተከታተሉሽ ነው፣ አንቺንም እንዳይዙሽ ስትል ነገረቻት ማለት ነው። አይ እኔ ችግር የለውም ቢኒያም አለልኝ፣ በዛ ላይ ደግሞ የሆነ ቦታ ቀይረን እየሄድን ነው አለቻት። ቢኒያም አለ እንግዳስ ዳግምንም እንዳይዙት እየተከታተለው ነበር አለቻት። ከዛ ይህንን ወሬ ሰማ ማለት ነው ቢኒ። የኔን ዳጊ የኔን ዳግም አለና ስልክ ደወለለት ለዳግም ማለት ነው። ዳግምም እየተከታተሉት እንደሆነ ከዛም በመስኮት አምልጦ እንደጠፋቸው ለቢኒያም ይነግረዋል ማለት ነው። ቢኒም በቃ ቤት የሆነ ሰው ቢመጣ እንኳን እንዳትከፍት ሲል አስጠነቀቀው። እንግዲህ ይህንን ንግግር ኤፍራታ ሰምታ ስለነበረ ዳጊን የሚያዙት እንዴ እያለች ደንግጣ ነበረ። ነገር ግን ወደ ቤት አምልጧቸው እንደሄደ ሰማች ማለት ነው። ቢንያምም የወሰደው መድኃኒት ናታን ላይ የሚከብድሽ ከሆነ እንምጣልሽ እያላት ነበር። አይ እናንተ ወደ ቤት ሄዱ፣ እኔ ናታንን ይዤ ሆስፒታል ሄጃለሁ ተባባሉ። ከዛም እየሮጡ ቢኒና ጽዮን ወደ ቤት ሄዱ ማለት ነው። ቤዛና መስተፋቅር ሰሪዋም እየተመካከሩ ነበረ። ሴትዮዋ ከሞተች በኋላ ሌላ መፍትሄ ምን ላደርግ እያለች ነው። ከዛም አንድ ሀሳብ መጣላት። በቃ እንዳለ ቤተሰቡን ማጥፋት ነው አለች። እንደዚህ ስታደርጊ ግን እንዳይታወቅብሽ አለቻት። እሱ አያስጨንቀኝም፣ ይልቁንስ በዙሪያው ያሉት ሰዎችን አጠፋና ከዛም ናታን የብቻ ይሆናል አለቻት። መጥፎ ጓደኛም አሁንም መጥፎ ምክሯን ቀጥላበታለች። ይልቁንስ ለምን እርስ በርስ አታጋጫቸውም አለቻት። አይ እንደሱ አይሰራም፣ ይልቁንስ እንዴት እንደማስወግዳቸው እኔ ቤዛ አውቃለሁ አለች። ጽዮንና ቢኒም ወደ ቤት ደረሱ። ከዛም ገነትና ሉሊት ተቀምጠዋል። ቢኒም ቁጭ ብሏል። ጽዮን ግን አላስቻላትም። ሳሎኑን እየተዟዟረች ጫንጫን እየተነፈሰች ነበረ።
ምን ነው ወይ በግልጽ ተናገሪ፣ አለዛ ምንድን ነው ነገሩ? አለች ሉሊት ማጉተምተም ጀመረች። ጽዮንም ዝም በይ አፍሽን ዝጊ አለችና ጮኸችባት። ጸጥ አለች ሉሊት። ከዛ እጇን እየጎተተ እንድትቀመጥ አደረጋት ቢኒ። ጽዮንም ኤፍራታ ስልክ አታነሳም፣ መድኃኒቱ ሰርቶ ወንድሜ ሙቶ ነው አለች። ከዛ በኋላ የምን መድኃኒት አለች ገነት። ስለምን መድኃኒት ነው የምታወሩት? እየሆነ ያለው እየገባኝ አይደለም አለችና ሁሉንም ትመለከታቸዋለች። ሉሊትም በራሷ ጉዳይ እየተርበተበተች ነው። ስለምን መድኃኒት ነው የሚያወሩት? ቅድም ቀጥራኝ ስደውልባት ከዛም ለምን ትደውይብኛለሽ ብላ ጮኸችብኝ። ወይኔ ጉዴ፣ ሁሉን ነገር አወቁ ማለት ነው። እንዴት ነው ማነው እያለች በራሷ እየተርበተበተች ነበረ። ከዛም ጽዮንም እስኪ አንተ ደውልላት አለችው ቢኒን። ቢኒም ደውሎ ስልክ እንደማይነሳ ነገራት ለጽዮን። ሉሊት ከፈለጋችሁ እኔ ላግዛችሁ እችላለሁ አለች። ወይዘሮ አልማዝ አንዴ ዝምቴ ከቻልሽ ደግሞ ከኔ ራቂ አላት ቢኒ። እንግዲህ የበፊት ቂም ስላለበት ቢኒም ስለተናደደባት ከዛ አረርቃለሁ እያለች እየተርበተበተች ወጥታ ሄደች ማለት ነው። ከዛም ሶስታቸው በአንድ ጥምረት ይዘዋል እንግዲህ ኤፍራታን ለማጥቃት ማለት ነው። ከአንድ ክፍል ቁጭ አሉ ቤዛ እንዲሁም ደግሞ መስተፋቅር ሰሪዋ ሉሊትም የተፈጠረው ነገር ምንድን ነው ንገሩኝ እያለች እየተርበተበተች ነው። እናት ነኝና ጥሩ ነገር እየተሰማኝ አይደለም፣ እባካችሁ ፈጣሪ ሆይ መጥፎ ነገር እንዳታሰማኝ እያለች ፈጣሪዋንም እየተማጸነች ነው። ከዛም ኤፍራታና ናታን ተያይዘው ወደ ቤት ገቡ። ቤቱ በእልልታ ቀለጠ። ከዛ ገነትም ተንበርክካ ፈጣሪዋን አመሰገነች። ጽዮንም ከናታን አንገት ስር ተደብቃ ወንድሜ አሁን ደህና ነህ አይደል? አላደረገህም አይደል ወንድሜ እያለች እየተንሰቀሰቀች ነበረ። ናታንም ምንም አልሆንኩም፣ አየሽው፣ ይኸው እያየሽኝ አይደል ደህና ነኝ አላት። ከዛም ቁጭ ብለው ስለ ያፌት ነገር እየተነጋገሩ ነበረ። ጽዮን ኤፍራታ ካለች ወንድሜ ምንም አይሆንም ብዬ ነበር እያለች ነው። ቢኒ ደግሞ ሳር ቅጠሉ የእሱ አይደል ፈርቼ ነበር፣ ብቻ ተመስገን ነው አለ። ገነት ደግሞ እየሆነ ያለው ነገር እየገባኝ አይደለም፣ እነሱም ሊነግሩኝ ፈቃደኞች አይደሉም፣ ምንድነው የተፈጠረው አለች። ኤፍራታም አይ ከዚህ በኋላ የምንደብቀው ነገር የለም ሁሉን ነገር እንነግርሻለን አለቻት። ነገ ያፌትም ከሀገር ውስጥ ብቻ ሳይሆን ከሀገር ውጭም የሕግ ከለላ እንዳለው እየነገረቻቸው ነበረ። ከዛም ጽዮን ለምን እነዚህን ሰዎች ፖሊስ ካላስቆማቸው ማን ሊያስቆማቸው ይችላል አለች። ናታንም ሁሉ አስመስሎ እየኖረ እንዴት ይታወቃል ሲል መለሰላት። ኤፍራታም ናታንን ለማረጋጋት እየሞከረች ነበረ። አታስብ፣ ሁሉ ነገር ያስተካክለዋለሁ እያለች ነበር። አታስቢ፣ ያፌትን እኔ ራሴ ገድለዋለሁ አለ። ገነትም ያፌት ምንድን ነው ያደረገው አለችና ጮኸች በሰማችው ነገር። በሌላ በኩል ቤዛ ናታንን ልታማልል ቀሚስ እየመረጠች ነበረ። የምትለብሰው ቀሚስ አምራ ለመታየት ማለት ነው። ከዛም እየመረጠች ሳለች ሉሊት መጣች። እናንተ ምንድን ነው የምታደርጉት ብላ ግብት ስትል ምን ታደርጊያለሽ እዛ የምታሸረግጅላቸው አትሄጂም? እዚህ ምን ልታደርጊ መጣሽ? አለቻት ቤዛ ማለት ነው። ሉሊትም እኔ እኮ የእናንተ ጓደኛ ነኝ፣ እኔ ከእነሱ ጋር ወዳጅነት የለኝም። ከዚህ በኋላ ጠላታችን አንድ ሆነን ማጥቃት ይኖርብናል አለቻት። መስተፋቅር ሰሪዋም እንዴት ጥላታቸውን ማጥቃት እንዳለባቸው እየመከረቻቸው ነበረ። ቤዛም እንግዲህ በባለፈው ያፌት ወደ ቤት መጥቶ ሳለ ኤፍራታን ያደናነቀበትን ጀግንነቷ እያለ ሲናገር የነበረውን ወደ ፍቅር አዙረው ሳያፈቅራት አይቀርም እያለች እየነገረቻቸው ነበረ። እሱን ተከትሎም ሉሊትም አዎ እኔም የሆነ መኪና ውስጥ የሆነ የሆነ ነገር ሲያደርጉ አይቻለው አለች። እንግዲህ ይህንን ቤዛ ለመጠቀም ፈልጋ ነበር። ናታንም ያፌትን ታውቀው ነበር እያለ ቢኒን እየጠየቀው ነበረ። አዎ አውቀዋለሁ፣ በሐሰት ወንጀል ተከስሼ እስር ቤት እንድበሰብስ አድርጎኛል። አንተንም አሳስሮህ ሳለ አለ። እኔንም አሳስሮኛል። ኤፍራታም ቀጠለች፣ አባዬንም የገደለው እሱ ነው አለች። ቆይ እዚህ ቤት እንዴት ሊገባ ቻለ? አለና ጮኸ። ገነት ግን በነገሩ ሁሉ ድንቅ እያላት ነው፣ እያዘነች ነው። ናታንም በሆነው ነገር ማመን ተቸገረ። ሰው በዚህ ልክ እንዴት አረመኔ ይሆናል? ሲታይ እኮ አይደለም እንስሳ ላይ የሚጨክን አይመስልም። ታዲያ ይህ ሁሉ ችግር የሚደረግባቸው በሆነች ኤፍራታ ጓደኛዬ ናት ብላት፣ ነገር ግን የያፌት የአክስቱ ልጅ እንደሆነች ነው።
ብሌን ትባላለች። በእሷ በኩል ነበረ እነዚህ ድርጊቶች የሚከናወኑት የነበረው። ቢኒ ይህንን ጊዜ በነገራት ሰዓት ኤፍራታ ጓደኛ እያለች የምትመጣው ለዚህ ነበር አለችና አነባች። ከዛም ናታን እንዳታለቅስ አደረጋት ማለት ነው። በሌላ በኩል ቤዛ እየተንደረደረች ከፎቅ ወረደች። ኤፍራታ ላይ አፈጠጠች። ከያፌት ጋር ያለሽ ግንኙነት አልበቃሽ ብሎ ነው ብላ አፍጣ ልትናገራት ስትል ከዛም ናታን ቀድሞ ተነሳና እሷ ላይ አፈጠጠባት ማለት ነው። ከዛ አንዳንድ ነገር ሲነጋገር ቆይ ጽዮንም መስተፋቅር እንዳደረገችባት ተናገረችባት ማለት ነው። ከዛ ተናደደችና ወደ ጽዮን ልትሄድ ስትል በጥፊ ቀላቀላት። እህቴን እንዳትነኪ አላት። ጨረቃዬንም እንዳትናገሪ አለና ብሽቅ አደረጋት። ከዛ እየተናደደች ፊቷን እየጠራረገች ወደ እነ ሉሊት ነበር የሄደችው። ናታን እጁን እኔ ላይ አነሳ እያለች እየነገረቻቸው ነበር። ናታንም ወደ መታጠቢያ ክፍል በመሄድ ራሱን ምስሉን እያየ ከዛም ከያፌት ጋራ ያሳለፉትን የፍቅር ጊዜ እንዲሁም ጓደኛ እያለ ምን ያህል አስመሳይ ሰው እንደሆነ እያሰበ ነበረ። ከዛም ራሱን ወቀሰ። ያፌትን ሳይሆን ራሴን ወቅሳለሁ። አዎ ምን ያህል ጉዑዝ ሰው ነኝ ብሎ ተናዶ በሩን ከፍቶ ወጥቷል። ምን እንደሚያደርግ አላወቅንም፣ አላየንም። እንግዲህ ቀጣይ part የምናየው ይሆናል። ለዛሬ የነበረን ፕሮግራም ይህ ነበረ። በቀጣይ ቪዲዮ እስከምንገናኝ ድረስ መልካም ጊዜ ይሆንላችሁ እያልኩኝ እዚሁ ሰናበታችኋለሁ። አመሰግናለሁ።